በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ይህንን ሰውዬ 1994 ዓመተ ምህረት ነው የማውቀው። 94 ዓመተ ምህረት ባህር ዳር ቅድስት ሥላሴ ቤተ ክርስቲያን አውቀዋለሁ። እዛ ጎበዝ የአጋንንትን ስብከት ከምሰማ ስለ እግዚአብሔር ሰምተን አጋንንትን መከላከል አይሻልም ወይ? በእነዚህ ሰዎች አማካኝነት ተፈቅዶለት አውደ ምሕረት ላይ እየሰበከ ነው። አጋንንት አውደ ምሕረት ላይ እየሰበከ ማይክ ተሰጥቶት እንዴት አይነት ጎበዝ፣ እንዴት አይነት ነገር እናስተውል እንዴ! እንደምን አላችሁ ውድ ኢትዮጵያውያን። ዛሬ አንድ በብዛት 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 ብዙ ሰው ማለት ይቻላል እያደረገው ያለው ነገር ግን በቤተ ክርስቲያናችን ነውር የሆነ ነገር ለመናገር ነው የመጣሁኝ። ምናልባት ይሄ ቪዲዮ ብዙዎቹን ሊያስቆጣ፣ ብዙዎችን ሊያሳዝን፣ ብዙዎቹን ደግሞ የተወሰኑትን ደግሞ ትክክል ነው ሊል ይችላል። ብዙ ጊዜ መምህራን ተናግረዋል። እነ ይንታ ገብረ መድኅን ተናግረዋል። እነ መምህር እነ ርዕሰ ሊቃውንት አባ ገብረ ኪዳን ተናግረዋል። ሌሎቹም መምህራን ተናግረዋል። ነገር ግን እስካሁንም ድረስ በጣም ብዙ ሰው የእነዚህ ሰዎች ተከታይ ነው። ለምሳሌ ባጭሩ እኔ አባ ዮሐንስን እንመልከት። ለመሆኑ አባ ዮሐንስ ባህታዊ የሚያስብል ቁመና አለው ወይ? ባህታዊ የሚያስብል እስኪ በምኑ ነው አባ ዮሐንስ የሚባለው ሰውዬ ባህታዊ የሚባል በምኑ ነው? ምናልባት ጸጉር ስላስረዘመ ነው? በረሃ ስለኖረ ነው ያ ጸጉርስ እንደዛ የረዘመ? እኔ ይሄንን ሰውዬ 1994 ዓመተ ምህረት ነው የማውቀው። 94 ዓመተ ምህረት ባህር ዳር ቅድስት ሥላሴ ቤተ ክርስቲያን አውቀዋለሁ። እዛ አካሄዱ ትክክል ስላልነበረ እዛ የነበሩ ምዕመናንና ሊቃውንት አባረውት ነው ከዛ ወጡ ወደዛ የሄደው። ለምሳሌ ራሱን ነው አውደ ምሕረት ላይ ወጥቶ የሚክበው። የዛን ነው የዛኔ ሲባረር አውቃለሁ እኔ ከቅዱስ ሥላሴ ባህር ዳር ስማር። ግን ጸጉሩ የዛን ጊዜም እንደዚህ ነበር፣ አለባበሱም እንደዚህ ነበር። እስኪ ልጠይቃችሁ ጎበዝ፣ ልጠይቃችሁ እስኪ ምናልባት የዚህ ሰውዬ ተከታይ የሆናችሁ ሰዎች ልጠይቃችሁ፣ ይህን ሰውዬ ቤተ መቅደስ ገብቶ ሲቀድስ አይታችሁ ታውቃላችሁ? ስጋ ወደሙን ሲቀበል አይታችሁ ታውቃላችሁ? እሺ ይቅር፣ ሲያስቀድስ አይታችሁ ታውቃላችሁ? ክህነቱን ከእከሌ ከአባ እከሌ ከሚባል ሊቀ ጳጳስ አመጣው ሲል ሰምታችሁ ታውቃላችሁ? ክህነት ሳይኖረው የአብነት ትምህርት ሳይማር ካህን እንዴት ሆኖ ይኮናል? እኔ የማይገባኝ ነገር ነው። እንዴት ነው ካህን የሚኮን? ክህነት ሳይኖር የአብነት ትምህርት ቤቱ መጀመሪያ የአብነት ትምህርቱን ግብረ ዲቁናውን ተምሮ ከዛም ደግሞ መዝገበ ቅዳሴን ቢያንስ ተምሮ ነው ካህን የሚኮን። ይህን ሰውዬ በዚህ መልኩ አይታችሁ ታውቃላችሁ? የትኛው ጉባኤ ቤት ተምሯል? እስኪ የምታውቁ ካላችሁ ንገሩ። ከየትኛው ሊቀ ጳጳስ ነው ክህነት ያመጣው? እሺ ገብቶ የማይቀድስ ለምንድን ነው? ሌላው ይቅር የማያስቀድስ ለምንድን ነው? እንደ ባህታዊ ስጋ ወደሙን መቀበልስ የለበትም ወይ? እሺ ይሄንን ተውት። ባህታዊ ማለት አባቶቻችን እንግዲህ ሲያስተማሩ እንደምንሰማው ከሕዝብ ከሰው ከምዕመናን ከማንኛውም ሰው የተለየ ብቻውን በበረሃ የሚኖር ማለት ነው። አባ ጳውሊ ሰው ሳያዩ ለ96 ዓመት በበረሃ ኖረዋል። ለ96 ዓመት። ሌሎቹም አባቶቻችን እንደዚሁ። ይሄ ሰውዬ በሰው ታጅቦ እየኖረ ከሰው ጋር በግርግር መሀል እየኖረ እንዴት ነው ባህታዊ የሚባል? እሺ መነኮስ ሊባል ይችላል፣ ግን ባህታዊ እንዴት ይባላል? አንደኛ ይሄ ነው። ባህታዊ ማለት ዘግቶ የሚኖር ከሰው የተለየ ማለት ነው። ምናልባት አገልጋዮቻቸውን እንኳን ፊት ሳያዩ ለዕለት ለዕለት የምትሆናቸው ምግብ የሚያቀብሏቸው እነሱም በቀዳዳ ትንሽ አቅርበውላቸው የሚሄዱ ነው እንጂ ከማንኛውም ሰው ጋር የማይገናኝ ነው ባህታዊ። አንድ ይሄ ነው። አንድ ሁለተኛ ባህታዊ ራሱን ይሰብካሉ። እኔ እንዲህ ነኝ፣ እኔ እንዲህ ነኝ ይባላሉ። እንግዲህ እኔ ቢያንስ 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 እነዚህን መጻሕፍት አይቻችኋለሁ። ቢያንስ ይቺ ታያታላችሁ፣ ገድለ ክርስቶስ ሰምራ እችን አንብቤያታለሁ። ቢያንስ ገድለ ገብረ መንፈስ ቅዱስ፣ ገድለ ተክለ ሃይማኖት። ሌሎች በስንክሳር የዛ ከዚህ ከጀርባ የምታያቸው መጽሐፍት በስንክሳር ያየናቸው መጽሐፍት እንዳሉ ሆነው ሌላው የዚህ የቅዱስ ጊዮርጊስ ገድልም አለ። የቅዱስ ጊዮርጊስ ገድል። በእነዚህ ገድላት አንዳቸውም ስለ ራሳቸው ቅድስና ስለ ራሳቸው ታላቅነት ሲናገሩ አላየሁም። እንዴት በቤተ ክርስቲያናችን እኮ ነውር ነው፣ የራሱን ከፍ ከፍ የሚያደርግ ይዋረዳል የሚል፣ እንዴት ባህታዊ ተብሎ ራሱን ይሰብካል? ጭራሽ መጥምቀ መለኮት ቅዱስ ዮሐንስ አንተ ከሴቶች ከተወለዱ መካከል አንተን የሚመስል የለም የተባለለትን ቅዱስ መጥምቀ መለኮትስ አንድ ሰውን አንድ ጌታን ያጠመቀ፣ እኔ ግን ዓለሙን ሁሉ አጠመቅኩት ተብሎ እንዴት የትዕቢት ቃል ይነገራል? ይህ ባህታዊ አይደለም። ይሄ ባህታዊ አይደለም። የቤተ ክርስቲያን ጠላት ነው። ይሄ የቤተ ክርስቲያን ጠላት ነው። እንደዚህ ባህታዊ እንደዚህ አይልም አይልም። ሌላው ደግሞ የሚገርመው ከመቼ ወዲህ ነው አጋንንት ምስክርነት የአጋንንት ምስክርነት ታምኖ አጋንንት እንዲናገሩ የሚደረገው ከመቼ ወዲህ ነው? በቤተ ትንሽ እኔም እንኳን ባነበብኳቸው አባቶቻችን ሲያስተምሩ በሰማኋቸው እኔ አጋንንት ይመስክሩ ተብሎ ሲናገሩ አጋንንት ፈቃድ ተሰጥቷቸው ሲናገሩ ሰምቼ አላውቅም። እነዚህ አጥማቂ የሚባሉት ሰዎች ግን አባ ግርማን ጨምሮ ያ መምህር ሄኖክ ነው ምናምን የሚባለውን ጨምሮ የአጋንንትን ምስክርነት በአውደ ምሕረት ያሰሙናል። አጋንንትን የምናዳምጥ እንዴት አይነት እንደው ሙያቸው ሁሉ ነገራቸው ሁሉ እስኪያስተውሉ አይነ ጥላ እከሌ እንደዚያ መተት አድርጎብሽ እንደዚህ አድርጎብሽ ስብከቱ ሁሉ የአጋንንት ስብከት ነው። ጎበዝ፣ የአጋንንትን ስብከት ከምሰማ ስለ እግዚአብሔር ሰምተን አጋንንትን መከላከል አይሻልም ወይ? አጋንንት የሚያመጡትን መከራ፣ አጋንንት የሚያመጡትን ክፉ ነገር ከመስማት ስለ እግዚአብሔር አዳኝነት፣ ስለ እግዚአብሔር ታዳጊነት፣ ስለ እግዚአብሔር ሰምተን ስለ ቅዱሳኑ ሰምተን በእነሱ ጸሎትና በእግዚአብሔር ቸርነት መታመን አይሻልም ወይ? እንደው በብዛት ስለ አጋንንት እየሰበኩ ሰውን ፈሪ ማድረግ እግዚአብሔርን በእግዚአብሔር ከመተማመን እኮ ይልቅ ሰው አጋንንትን እንዲፈራ ነው የሆነው። አሁን ይሄ ስለ አጋንንት የሚሰብኩት ነገር ሰዎች ስለ እግዚአብሔር ሰምተው ስለ እግዚአብሔር ቸርነት፣ ስለ ቅዱሳኑ ተራዳይነት፣ ስለ መላእክቱ ጠባቂነት ሰምተው በቅዱሳኑ መላእክት በቅዱሳን ጻድቃን ጸሎትና ቃል ኪዳን ከመታመን በእግዚአብሔር ቸርነት ከመታመን ይልቅ አጋንንትን እየፈሩ እንዲኖሩ የማድረግ ስራ እኮ ነው እየተሰራ ያለው። ሙያቸው መተት ተደርጎብሽ፣ ሙያቸው ከሌ አይነ ጥላ ነው እንዲህ። ይሄ ሐሰት ነው፣ የአጋንንት ስብከት ነው። የአጋንንት ስብከት አሁን እየተደረገ ምንድን ያለው ምንድን ነው? ወንድምና ወንድም፣ እህትና ወንድም፣ ጎረቤት፣ እናትና አባት፣ አባትና ልጅ፣ ወዳጆች እየተጣሉ በብዛት ብዙ ቁርሾ ነው እየተፈጠረ ያለው አሁን። አጋንንት የሚፈልግ ይሄንን ነው። አጋንንት በሰዎች መካከል ያለ ፍቅር እንዲቀዘቅዝ፣ ጠብ እንዲበረክት፣ መለያየት እንዲበዛ ነው የሚፈልገው። ይኸው ስራውን እየሰራ ነው። አውደ ምሕረት ላይ ተፈቅዶለት እየሰበከ ነው። በእነዚህ ሰዎች አማካኝነት ተፈቅዶለት አውደ ምሕረት ላይ እየሰበከ ነው። አጋንንት አውደ ምሕረት ላይ እየሰበከ ማይክ ተሰጥቶት እንዴት አይነት ጎበዝ፣ እንዴት አይነት ነገር እናስተውል እንዴ! ከመቼ ወዲህ ነው አጋንንት ምስክር የሚሰጥ? አስጨንቆ ሲይዞ ምናምን ደግሞ እኮ የአባ ዮሐንስ እንትን አጋንንት የሚያስለበሰው እሳቸው የሚያስጮት አጋንንት ይባላል። ቪዲዮዎች እንዳየ ነው ስለ አባ ዮሐንስ ቅድስና ስለ አባ ዮሐንስ ንጽህና ነው የሚነገረው። ኧረ ነውር ነው። አጋንንት ንጹህ ነው ስላለ አንተ ንጹህ ልትሆን ነው እንዴ? አጋንንት አባ ዮሐንስ ቅዱስ ነው ስላለ ቅዱስ ነው አጋንንት እንዴ? እነዚህ ገድላት ላይ እኔ በአባቶች በአባቴ በዚህ ንጹህ በዚህ በቅዱስ በዚህ በተባረከ በተክልዬ ድርሳን ውስጥ ተክለ ሃይማኖትን አንተ ቅዱስ ነህ ስላለው አልተጻፈለትም። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ከወዳጁ ከቅዱሳን መላእክት ከቅዱሳን ጻድቃን ጋር መጥቶ ነው አንተ ወዳጄ ብሎ ቃል ኪዳን የገባለት እንጂ አጋንንት ምስክርነት ቢሰጥም አልታመንም፣ አልተጻፈም። እዚህ አልተጻፈም። እነዚህ ሰዎች እኮ አጋንንት የተናገረላቸውን ይዘው ንጹሕ ነኝ ይላሉ፣ ቅዱስ ነኝ ይላሉ፣ ሰውም ቅዱስ ናቸው ይላል። አጋንንት የተናገረውን ይዘው ኧረ አይባልም። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የመሰከረላቸው። እነዚህ ጌታችን ይሄን ቅዱስ፣ ይሄን ንጹሕ፣ ይሄ የተባረከ ቅዱስ ጊዮርጊስ ጌታችን ከእናቱ ጋር ከድንግል ማርያም ጋር መጥቶ ነው ቅዱስ ያለው፣ አንተ የተባረክ ያለው። እንዴ አባ ገብረ መንፈስ ቅዱስ ይሄ ኮከብ 100 ዓመት ውሃ ውስጥ ቆሞ፣ 100 ዓመት ውሃ ውስጥ ቆሞ እኮ ነው ለዓለም ጸልዮ እኮ ነው ቅዱስ የተባለ። እህል እኮ በአፉ ገብቶ አያውቅም። ይሄ እዛች ምድረ ከብድ አይታችሁ ከሆነ ምድረ ከብድ ስትሄዱ ታዩታላችሁ ቦታውን፣ ቃል ኪዳን የተቀበለበት ቦታ። እንዴ እንዴ አጋንንት ቅዱስ ስላለ ቅዱስ ነው ትላላችሁ እንዴ ጎበዝ? ኧረ ተው። ነገሩ ምን ያርጉ? የሚሰማቸው ሲያገኙ ምን ያርጉ? ወገኖቼ አጋንንት ቅዱስ ስላለ ቅዱስ አይደለም፣ ተሳስተሃል። አጋንንት ቅዱስ የሚለው ሰው ቅዱስ አይደለም፣ እርኩስ ነው ሊሆን የሚችል። አጋንንት ቅዱስ ሲለው አዎ ቅዱስ ነኝ ብሎ የሚቀበል ከሆነ እሱ ቅዱስ ሳይሆን እርኩስ ነው፣ እርኩስ ነው። የአጋንንት ምስክርነት እንዴት ሆኖ ይታመናል? ኧረ ጎበዝ እናስተውል። የቤተ ክርስቲያናችን ላይ የመጣብን ኑፋቄ አሁን ይሄ ነው። ቤተ ክርስቲያናችንን ምዕመናን እያወናበደብን ያለ ይሄ ነው። ድሮ ጥንቁልና በዛ በሰፈር ነበር፣ ሰው ተሸሽጎ ተደብቆ ነበር የሚሄድ። እሱ ሲነቃበት ምዕመናን ያንን ሲተውት፣ አሁን ደግሞ በአጥማቂነት ስም መጣና እንደዚህ አንዳንድ ጆቢራዎች ደግሞ አለ። አውደ ምሕረት ላይ ስብከት እየተሰበከ እነሱ ከአውደ ምሕረቶች ከግቢዎች ከእድሞ ውጭ ምዕመናንን ሰብስቦ እንሰብካለን ይላሉ። ሜዳ ላይ መንገድ ላይ ወደ ቤተክርስቲያን የሚመጣው መንገድ ህዝብ እዛው እያስቀሩ ይሰብኩታል። ቤተክርስቲያን ሲመጣማ መስቀሉን ይሳለማል፣ ሙዳየ ምጽዋት ሳንቲም ይከታል፣ ለታቦቱ፣ ለመስቀሉ፣ ለእመቤታችን፣ ለስላሴ ይሰግዳል። እዛው መንገድ ያስቀሩታል። ብለው ብለው ልብ አድርጉ ብለው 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 ደግሞ መጨረሳቸው እነዚህ መንገድ ላይ የሚሰብኩ ሰዎች የኛ ኦርቶዶክስ ነን ብለው ባህታዊ ነን ብለው ነው የሚሰብኩት ሰዎች መጨረሻ ላይ የጥሬ መግዣ ይላሉ። ተከታተሏቸው፣ የጥሬ መግዣ ይላሉ። አንዳንዶች አካውንታቸውን ይናገራሉ። Purpose ኡ ይሄ ነው ወዳጅ እንጂ ሌላ አይደለም፣ ሌላ አይደለም። ስለዚህ ጎበዝ እንወቅበት፣ እንወቅበት። እስኪ ወደ መጀመሪያ እስኪ ቤተክርስቲያን በአጥቢያችን በአጠገባችን ያለች ቤተክርስቲያን ሰርክ ጉባኤ እየሄድን እስኪ እንማር። መጀመሪያ አገር አቆራርጠን እነዚህ ጠንቋዮች ያሉበት ቦታ ላይ ከመሄዳችን በፊት መጀመሪያ አጥቢያችን ያለችው ቤተክርስቲያን ሄደን እንማር። መጀመሪያ ከንስሐ አባቶቻችን፣ መጀመሪያ ከመምህራን እንማር እስኪ። ከዛ በኋላ ወደ ሩቅ እንሄዳለን፣ ወደ ገዳማት እንሄዳለን። ሰፈሪያችን ያለውን ሳናውቅ ሌላ ቦታ አንዳንዶች እህተ ማርያም ነው ምናምን የምትባል አንድ ደግሞ አብደላለች። እሷ ጋር ሄጄ ቆርቤ መጣሁ ይላል። እሷ ናት አቁራቢ። እንዴት አይነት ኧረ ተው። እና ለማንኛውም ለማለት የምፈልገው ጎበዝ፣ ለማለት የምፈልገው እናስተውል፣ እናስተውል። ዝም ብለን እንዲሁ የመጣው ሁሉ የሚነዳን አንሆን። የመጣው ሁሉ ማይነዳን፣ እንደ ጠፍ ከብት እንደ ጠፋ ከብት ያገኘን ሁሉ የሚነዳንማ መሆን የለብንም። ይሄ እነዚህ አጥማቂ የሚባሉ ሰዎች ዘመናዊ ጥንቁልና ነው፣ ጥንቁልና እውነት አይደለም። አንዳንዶች ዩቲዩብ ይሰሩበታል። እነዚህን ሰዎች እየጋበዙ ምናልባትም ለእነሱ subscribe ሊጨምርላቸው ይችላል። እውነት ግን ቤተክርስቲያን ግን እየጠቀሙ አይደለም፣ እየጎዱ ነው። ወደዚህ ወጥመድ የሚገቡ ሰዎችን እየጨመሩ ነው። ስለዚህ በዚህ በኩል ያላቸው ሰዎች ብትታረሙ፣ እውነተኛውን ነገር ብታስተምሩ ጥሩ ነው። የኔ ግን ጥንቅር ይበል፣ ብትፈልግ አታድርግ፣ subscribe ም አታድርግ፣ ምንም አታድርግ፣ እኔ የምናገረው እውነቱን ነው። ስለዚህ ባለፈው አባ ዮሐንስ ልደቱን ሲያከብር የሆነች ፎቶግራፍ post አደረኩና አዳሚ ተንጫጫብኝ፣ በጣም ተንጫጫብኝ። አለማወቅ ነው፣ አልፈርድም። እኔ ስላላወቁ ነው።
ግን ባህታዊ አይደሉም። እስኪ ስሟቸው፣ እስኪ እነ የኔታ ገብረ መድኅንን ስሟቸው፣ እነ የኔታ ገብረ ኪዳንን ስሟቸው እስኪ። እነሱ እንግዲህ የአራቱ ጉባኤ መምህር ናቸው። የአራቱ ጉባኤ ማለት ሐዲስ፣ ብሉይ፣ መጽሐፈ ሊቃውንት፣ መጽሐፍተ መነኮሳትን እነዚህን ተምረዋል። ቢያንስ ቢያንስ እነዚህን ተምረዋል። እነዚህ አጥማቂ ነን ምናምን የሚሉት እኮ አያውቋቸውም። እነዚህ በሄዱበት አልሄዱም። አባ ዮሐንስ አባ ዮሐንስ ነው ይችን እኮ የለም። መጽሐፍት ጉባኤ በሄድበት አልሄድም። መጽሐፍት ጉባኤ በሄድበት ቀርቶ እኔ ውዳሴ ማርያም ይሄ መሰረታዊ ትምህርት የመሰረታዊ የግዕዝ ትምህርቶችን መማሩንም እኔ እጠራጠራለሁ። እሱ ለምን እንዴ ቤተክርስቲያን ገብቶ ቅዳሴዋ ስታልቅ ነው አሉ መጥቶ እያንዳንድሽ መጣሁልሽ ወጋሁሽ ምናምን የሚል እንደነ ፓስተር ምናምን። ኧረ ተው ኧረ ተው። ስለዚህ እናስተውል፣ አባቶቻችንን እንጠይቅ፣ እውነተኛ ምንጮችን እንጠይቅ። ትዕቢት ነው አይባልም። በቃ እኔ ቅዱስ ነኝ እኔ እንደዚህ ነኝ ምናምን አይባልም። የአጋንንት ምስክርነት እውነት ተደርጎ አይያዝም። ከወንድሞቻችሁ ጋር አትጣሉ። አጋንንት የተናገረውን ይዛችሁ አጋንንት የሚለውን ሰምታችሁ ከወንድሞቻችሁ ጋር አትጣሉ፣ ከእህቶቻችሁ ጋር አትጣሉ፣ አትመኑት። አጋንንት ምን ይጣ ሂድ አንተ ሰይጣን እኮ ያለው አይደል ጌታ አባረረው እንጂ መች ተቀበለው? አልተቀበለውም። ጴጥሮስ ነው እኮ የተናገረው። ጴጥሮስ በእኔ ይሁንብህ አንተ ፈጽመህ አትሞትም አለው። ሂድ አንተ ሰይጣን ነው ያለው። ጴጥሮስን አይደለም፣ ጴጥሮስን አይደለም። ግን ጌታ ያንን የድህነት አገልግሎት እንዳይፈጽም የሚያደርግ አጋንንት ነው ሂድ አንተ ሰይጣን ያለው። ስለዚህ ሰይጣን ታማኝ አይደለም። የሰይጣን ምስክርነት ሰምታችሁ እኮ ጠብ አትፍጠሩ፣ ያልሆነም ነገር አትስሩ። ስለዚህ ሌላው ደግሞ ግርም የሚለኝ በእነዚህ ሰዎች ይሄ ባህታዊ ነኝ በሚሉ ሰዎች አካውንታቸው በጣም ብዙ ብር ነው የሚገኘው። የትኛው ባህታዊ ነው የባንክ አካውንት? እሺ በዛን ጊዜ ባንክ ቤት አልነበረም እንበል። የትኛው ባህታዊ ነው ግን ሀብት የነበረው? መኖሪያ ቤት ነበራቸው ወይ? በዋሻ በፉርክታ አይደለም እንደ ይኖሩ የነበረው? አባ ተክለ ሃይማኖት ምንድን ያደረጉ? የእናትና የአባታቸውን ቤት ክፍት ትተውታል እንደ ሄዱ። ያለውን ሀብት ከመጸወቱ በኋላ ክፍት የመንግስተ ሰማያትን በር ትከፍትልኝ ዘንድ ቤቴን ክፍት ትቼልህ ሄድኩ ብሎ ክፍት ትተውታል እንደ ሄዱ። እናታችን ክርስቶስ ሰምራ 11 ልጆቿን ትታ አንዱን ገና ሕፃን የሚጠባ ልጅ ይዛ እንዴ ገዳም የገባችው? ምንም ነገር እንዳለ ትታ ሄዳ እንዴ። እነዚህ ሰዎች ከየትኛው መነኩሴ ሲሆን መነኩሴ እኮ ሲጀምር እንደው አሁን አሁን የመጣብን ጣጣ ነው እንጂ መነኩሴ እኮ ሀብት የለውም። ሲመነኮስ እኮ በሙሉ መጽውቶ ነው የሚጠፋ። ያው ባህታዊ እሽተው ባህታዊ የሚለውን እንያዘው። የትኛው ባህታዊ ነው በዘመዶቹ በእህቱ በወንድሙ በምናምን በምናምን ስም ቤት እየገዛ የሚያስቀምጥ? የትኛው ባህታዊ እያስቀመጠ የትኛው ባህታዊ ለዘመዶቹ ሀብቱን ያከፋፈለ? እስኪ የትኛው ባህታዊ ነው ያከፋፈለ ነው? ይሄ እኮ ለራሱ በዘመዶቹ ስም በእህቱ በወንድሙ በራሱ ስም ነው ስንት አካውንት ከፍቶ የሚቀመጥ። ወዳጅ አንተ እየታለብክ ነው፣ ቢዝነስ እየተሰራብህ ነው እንጂ እየተጠቀምክ አይደለም። ይልቅስ ልጠመቅ ካልክ ልጠቀም ካልክ እውነተኞቹ ገዳማት ላይ ሂድ። ልክ ነው፣ የቅዱስ ገብርኤል ጸበል ይፈውሳል። ገዳሙን አይደለም፣ ጠባችን ከገዳሙ አይደለም። ሰውየው የሚያዘዝህን የሰውየውን ድርጊት ግን አትከታተል። የሰውየውን ድርጊት እስኪ እያንዳንዷን ነገር እስኪ ተከታተል። ቢዝነስ የሚያሰራ ነገር ነው አይደል እንዴ? እነዚህ አጥማቂ የሚባሉት ነገሮች እያንዳንዳቸው ገንዘብ የሚያመጣበትን ነገር አንድ የሚሰሩ ይሄ የፋይናንስ ምንጭ ነው እንጂ ጥምቀት አይደለም። ጻድቃኔ ሂድ ከፈለግ ጻድቃኔ ሂድ፣ ወይም ሸንኮራ ዮሐንስ ሂድ፣ ወይም ደግሞ ትክል ድንጋይ ሂድ፣ ወይ ደብረ ሊባኖስ ሂድ። ገዳም ካልክ ዋልድባ ሂድ፣ ምድረ ከብድ ሂድ። ገዳም ያው የገዳም ስርዓት እዛ ነው የሚታወቀው። እዛ ነው ያለው የገዳም ስርዓት። አባቶቻችን እንዴት እንደሚኖሩ፣ መነኮሳት እንዴት እንደሚኖሩ፣ ባህታዊ እንዴት እንደሆነ ሂድ፣ ጣና ቂርቆስ ሂድ፣ ክርስቶስ ሰምራ ሂድ፣ መነኮሳት እንዴት እየኖሩ እንዳለ ታውቃለህ።
እንጂ ቢዝነስ በገንዘብ በራሱ ስም ስንት account ከፍቶ ስንት ፎቅ ቤት ሰርቶ፣ እኔ ግን ምን እኔ የሚገርመኝ ነገር ግን ይሄ ልጅ የለው ምንድን ነው የሚያደርገው ገንዘቡን? ግን ቆይ እስኪ ምን ሊያደርገው ነው? እስኪ የተወሰነ ገንዘብ የሚያሳሳው እንበልሽ፣ ግን ምንድን ነው የሚያደርገው? ለልጆቹ ምንድን ነው? ሰውን እያሳሳተ ሰውን አጉል መንገድ እየተመራ የተሰበሰበ ገንዘብ ጤና ይሆናል እንዴ? ሰውን ከሃይማኖቱ ሰውን ከምግባሩ እያፈናቀሉ የተገኘ ገንዘብ ጤና ይሆናል እንዴ? እና ወዳጄ እነዚህ ባህታዊ አይደሉም። ገንዘብ እየሸቀሉብህ ነው። ካልገባ ያው ትታለባለህ፣ መብትህ ነው። እግዚአብሔር ግን ቀን አለው፣ ይፈርድብሃል። ሰው አጥቶ ነው እንጂ እነዚህ ሰዎች እኮ ተወግዘው ከቤተ ክርስቲያን መለየት የነበረባቸው ሰዎች ናቸው። ተወግዘው ከቤተ ክርስቲያን መለየት የነበረባቸው ሰዎች ናቸው። እነዚህ ኑፋቄ ነው፣ ኑፋቄ ነው። ይሄ ኑፋቄ ነው። ከቤተ ክርስቲያን ተወግዘው መባረር የነበረባቸው ሰዎች ናቸው እነዚህ። ግን የቤተ ክህነቱም ሰው ያው ገንዘብ ላይ ትንሽ መለያየት ስላልቻለ በገንዘብ ይገዟቸዋል። እንደዛ እንደዛ ነው። የአባ ዮሐንስማ ደግሞ በጦር ሰራዊት ነው የሚጠበቅ። ባህታዊ ሆኖ በጦር ሰራዊት በወታደር በታጣቂ የሚጠበቅ። ኧረ እንደዚህ አይነት ባህታዊ የለንም እንዴ! መስቀልና መሳሪያ እንዴት አድርጎ ይሄዳል? አይሆንም። ምን ይላሉ? እስከ ገዳሙ ድረስ የሚመጡ ምዕመናን ችግር እንዳይገጥማቸው እነሱን ለመጠበቅ ነው የታጣቂው ይሄ ሁሉ። ግን ለአባ ዮሐንስ አይደለም አይደል? አባ ዮሐንስ ነው የሚጠብቅ፣ ስራውን ስለሚያውቅ ንጹሕ እንዳልሆነ ውስጡ ስለሚነግረው ስጋት ስላለበት እንጂ እኛ በቤተ ክርስቲያናችን በወታደር የሚጠበቅ ባህታዊ አናውቅም፣ አይተንም አናውቅም፣ ሰምተንም አናውቅም፣ ከአባቶቻችን መጽሐፍም አላየንም። ስለዚህ ወዳጅ ይሄ እንደዛ አይደለም፣ ልብ ይስጠን። ሌላው በጣም የሚገርመው ነገር አባ ዮሐንስ የራሱን ፎቶግራፍ አሳትሞ በጣም ድፍረቱ ደግሞ ከቅዱስ ገብርኤል ጎን አብሮ አስቁሞ ማሰገዱ። አሁን ይህን ለመቃወም እኮ መማር አይፈልግም፣ ብዙ መጽሐፍ ማንበብ አይፈልግም። እንዴት አንድ በሕይወት ያለ ሰው የራሱን ፎቶግራፍ ከቅዱስ ገብርኤል ጎን አቁሞ ስገዱ ሲል እንዴት ሰው ይሄን አይቃወምም? ይህ ብዙ መማር አይፈልግም። የራሱ ያስቀመጣቸው ሰዎች አሉ። በፌስቡክ፣ በዩቲዩብ፣ በተለያዩ በቴሌግራም በምናምን ስለሱ የሚሰብኩ ሰዎች አሉ። ስብከታቸው አባ ዮሐንስ ነው፣ ቅዱስ ገብርኤል አይደለም። ለመሆኑ እዛ ገዳም ላይ ከቅዱስ ገብርኤልና ከአባ ዮሐንስ ገኖ ስሙ የሚነሳ የማን ነው? ከእግዚአብሔርና ከአጋንንት በተደጋጋሚ ስሙ በብዛት የሚጠራ የማን ነው? የእግዚአብሔር ነው ወይስ የአጋንንት? ታዲያ ይሄ ጤነኝነት ነው? ጤነኝነት እኮ አይደለም ጎበዝ። ይህንን ለመቃወም ኧረ ይሄ ስህተት ነው ለማለት እኮ ብዙ መማር አይፈልግም። አንድ ሰው እንዴት የራሱን ፎቶግራፍ በትልቁ አሰርቶ ከቅዱስ ገብርኤል ስዕል አጠገብ አስቀምጦ እንዴት ያሰግዳል? ብዙዎች ደግሞ በቲሸርታቸው ላይ አሳትመው የፖለቲካ ቅስቀሳ የመሰለ ነገር። ኧረ ነውር ነው፣ ነውር ነው፣ ነውር ነው። እንዲህ ያለ ባህታዊ አይተን አናውቅም። የራሱን ፎቶግራፍ አሳትሞ እየቸበቸበ ለራሱ ፎቶግራፍ የሚያሰግድ ባህታዊ አይተን አናውቅም። ይሄ ቤተክርስቲያን የወደቀባት ትልቅ ችግር፣ ትልቅ መከራ ነው። ባችሁ ማለት የምፈልገው ይሄ ነው። እንደው ሰምተን የአባቶቻችንን ትምህርት ሰምተን የአባቶቻችን የቅዱሳን ገድልን ሰምተን ለመጠቀም ያብቃን። ወደ ልባችን እንመለስ። ወስብሐት ለእግዚአብሔር።